ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የካፒታል ሀብቶች በማስተላለፍ በሚገኙ ጥቅሞች ላይ ግብር እንዴት ይሰላል የሚለውን ነው። የካፒታል ሀብት መመሪያ ቁጥር 8/2011 መሰረት አንድ ድርጅት የራሱ የግል ካፒታል ሀብት አለው ብለን ብናስብ ያ ካፒታል ሀብት በተለያየ ምክንያት ለሌላ ሰው ወይም ለሌላ ወገን በምናስተላልፍበት ጊዜ በሚገኘው ጥቅም ላይ ግብር እንዴት ይሰላል የሚለውን ነው ዛሬ የምናየው። ወደዛው እንሂድ። መመሪያ ቁጥር 8/2011 መሰረት የካፒታል ሀብቶች በሁለት ምድብ ይመደባሉ። አንደኛ ምድብ ሀሌታ ውሃና ምድብ ለ ይባላሉ። ምድብ ሀሌታ ውሃ የሚባለው የማይንቀሳቀሱ ሀብቶች፣ ያም ማለት በመጀመሪያ ደረጃ የማይንቀሳቀሱ ሀብቶች ሲተላለፉ በሚገኙ ጥቅሞች ላይ ግብር መከፈል አለበት ይላል። ጥቅሞች ስንል የማይንቀሳቀሱ ሀብቶች የተገዙበት ዋጋ አለ። በተጨማሪም ሲተላለፍ ወደ ሌላ ወገን ሲተላለፍ የሚሸጡበት ዋጋ አለ። እዛ በመሃሉ ላይ ባለው ልዩነት ላይ ነው ግብር የሚከፈለው ማለት ነው። የማይንቀሳቀሱ ሀብቶች ላይ ወይም ምድብ ሀሌታ ውሃ ላይ በተገኘው ጥቅም ላይ 15% ግብር መከፈል አለበት ማለት ነው። ምድብ ሀሌታ ውሃ የማይንቀሳቀሱ ሀብቶች ስንል የማይንቀሳቀሱ ሀብቶች ወደ ሌላ ወገን ሲተላለፉ በተገኘው ጥቅም ላይ ወይም ባገኘው ጥቅም ላይ 15% ግብር መከፈል እንዳለበት መመሪያ ቁጥር 8/2011 መሰረት በግልጽ አስቀምጦታል ማለት ነው። ምድብ ለ አክሲዮን ወይንም አክሲዮን እና ቦንዶች፣ አክሲዮንና ቦንዶች ሲተላለፉ በተገኘው ጥቅም ላይ ወይም ባገኘው ጥቅም ላይ ግብር መከፈል እንዳለበት መመሪያ ቁጥር 8/2011 በግልጽ አስቀምጦታል ማለት ነው። አክሲዮን እና ቦንዶች ላይ ወይም ምድብ ለ በተገኘው ጥቅም ላይ 30% ግብር መከፈል አለበት ማለት ነው። ምድብ ለ አክሲዮንና ቦንዶች፣ አክሲዮንና ቦንዶች ወደ ሌላ ወገን ሲተላለፉ በተገኘው ጥቅም ላይ ወይም ባገኘው ጥቅም ላይ 30% ግብር መከፈል እንዳለበት መመሪያ ቁጥር 8/2011 በግልጽ አስቀምጦታል። የካፒታል ሀብቶች በማስተላለፍ በሚገኙ ጥቅሞች ላይ ግብር እንዴት ይሰላል ወደሚለው ከመሄዳችን በፊት እነዚህ ካፒታል ሀብቶች ወይም ቋሚ ንብረቶች ሲተላለፉ በተገኘው ጥቅም ላይ 15% ግብር መከፈል ያለበት የገንዘብ ዋጋ ግሽበት ወይም inflation ማስተካከያ ከተደረገ በኋላ ነው ማለት ነው ግብር የሚከፈልበት 15%። መጀመሪያ ምንድን ነው የምናደርገው? የገንዘብ ዋጋ ግሽበት ወይንም inflation ማስተካከያ ከተሰራ በኋላ ነው 15% ግብር የሚሰላው ማለት ነው። የዋጋ ግሽበት ወይም inflation የምናገኘው በየአመቱ ገንዘብ ሚኒስቴር የሚያወጣው የዋጋ ግሽበት ማስተካከያ አለ። ይህንን ከገንዘብ ሚኒስቴር ጠይቀን መረጃ ማግኘት እንችላለን። ወይንም ገቢዎች ሚኒስቴር ሂደን የዚህ አመት የዋጋ ግሽበት ማስተካከያ ምን ያክል ነው የሚለውን ጠይቀን ማወቅ እንችላለን ማለት ነው። ነገር ግን ምድብ ለ ወይንም ቦንዶችና አክሲዮኖች ላይ ሲተላለፍ በተገኙ ጥቅሞች ላይ ይህ የዋጋ ማስተካከያ ወይንም የገንዘብ ግሽበት ማስተካከያ ተግባራዊ አይሆንም ይላል ማለት ነው። መመሪያ ቁጥር 8/2011። ምሳሌ፣ በ2012 ዓ.ም ለኪራይ የተገነባ አንድ ህንፃ አለ ብለን ብናስብና ህንፃው የተገነባበት ወጪ ብቻ 80 ሚሊዮን ብር ቢሆን፣ በተጨማሪም ይህ ህንፃ ሲገነባ ለተለያዩ ወጪዎች የወጣ ወጪ ብር አለ ብለን ብናስብ፣ ማለትም ለአስተዳደር ወጪ፣ ተጨማሪ ደግሞ ለጉልበት ስራዎች ወጪዎችና ለሌሎች 7 ሚሊዮን ብር ወጥቷል ብለን ብናስብ፣ አጠቃላይ ህንፃውን ለመገንባት የወጣው ወጪ ዋጋ 87 ሚሊዮን ብር ነው ብለን ብናስብ፣ ይህ ህንፃ በ2013፣ በ2014 እና 2015 ዓ.ም ተከራይቶ ለመንግስት ግብር ከፍሏል ብለን ብናስብ እና በ2016 ዓ.ም በ35 ሚሊዮን ብር ለመሸጥ ብናስብ ወይንም ቢሸጥ እንዴት ታክስ ወይንም ግብር ይሰላል የሚለውን እናያለን ማለት ነው። መልስ፣ ይህ ህንፃ የማይንቀሳቀስ ሀብት ነው ወይም ምድብ ሀ ተብሎ በሚጠቀስ መደብ የሚገባ ወይንም የሚመደብ ካፒታል ሀብት ነው። ይህ ህንፃ በ2013፣ 14 እና 15 ዓ.ም ተከራይቶ ለመንግስት ግብር ተከፍሎበታል። ይህ ህንፃ ግብር ለመክፈል የእርጅና ቅናሽ ወይንም depreciation መሰራት አለበት። የእርጅና ቅናሽ በህጉ መሰረት ህንፃዎች ሲሆኑ ለ20 ዓመት ነው የእርጅና ቅናሽ ወይንም depreciation የሚያዘው ወይንም የሚሰራው ማለት ነው። ስለዚህ የእርጅና ቅናሽን ለመስራት ወይንም depreciation ህንፃው የተገነባበት ወጪ ያ ማለት 87 ሚሊዮን ብር ሲካፈል ለ20 ዓመት ማለት ነው። 87 ሚሊዮን ብር ሲካፈል ለ20 ዓመት 4 ሚሊዮን 350 ሺህ ብር ይመጣል ማለት ነው። ስለዚህ በ2013 ዓ.ም ግብር ሲከፈል 4 ሚሊዮን 350 ሺህ ብር እንደ ወጪ መንግስት ይዞለታል ማለት ነው። እንደገና በ2014ም ላይ ግብር ሲከፈል 4 ሚሊዮን 350 ሺህ ብር መንግስት አሁንም እንደ ወጪ ተይዞለታል ማለት ነው። በ2015 ዓ.ም ግብር ሲከፈል 4350 ብር 4 ሚሊዮን 350 ሺህ ብር እንደ ወጪ መንግስት ይዞለታል ማለት ነው። ስለዚህ በ2013፣ 14 እና 15 በሶስቱ አመት አጠቃላይ ይህን ሶስቱን ስንደምረው 13 ሚሊዮን 50 ሺህ ብር የእርጅና ቅናሽ መንግስት በወጪ ለዚህ ለሚሸጠው ህንፃ ተይዞለታል ማለት ነው። ስለዚህ አጠቃላይ የህንፃ ዋጋ 87 ሚሊዮን ብር ሳይሆን ህንፃው የተገነባበት ወጪ ሲቀነስ የእርጅና ቅናሽ ወጪ ይሆናል። ስለዚህ 87 ሚሊዮን ብር ሲቀነስ 13 ሚሊዮን 50 ሺህ ብር ስንት ይመጣል? 73 ሚሊዮን 950 ሺህ ብር የህንፃ ዋጋ ይሆናል ማለት ነው። ስለዚህ የህንፃውን ዋጋ 73 ሚሊዮን 950 ሺህ ብር ነው። ምክንያቱም 13 ሚሊዮን 50 ሺህ ብር የእርጅና ቅናሽ መንግስት እንደ ወጪ ስለያዘለት ማለት ነው። አሁን በ2016 አሁን በ135 ሚሊዮን ብር ህንፃውን ለመሸጥ ወይንም በዚህ ዋጋ ሽጠነዋል ብለን ብናስብ ለመሸጥ ምን ያክል ግብር እንደሚከፈልበት እናያለን። የወቅቱ ወይንም የ2016 ዓ.ም የገንዘብ ዋጋ ግሽበት ወይንም የገንዘብ የመግዛት ዋጋ ማነስ 1.5 ቢሆን ማለት ነው። ይሄን ከገንዘብ ሚኒስቴር ወይንም ከገቢዎች የየአመቱን የዋጋ ግሽበት ወይንም የገንዘብ የመግዛት ዋጋ ማነስን ሂዳችሁ ከዛ check ማድረግ ትችላላችሁ። ስለዚህ የወቅቱ ወይንም የ2016 ዓ.ም የገንዘብ ዋጋ ግሽበት ወይንም የገንዘብ የመግዛት ዋጋ ማነስ 1.5 ቢሆን፣ ለምሳሌ ነው እዚህ ጋር ቢሆን፣ እዚህ ጋር 73 ሚሊዮን 950 ሺህ ብር ከ87 ሚሊዮን ብሩ ላይ የእርጅና ቅናሹን መንግስት ሲቀንስልን ይሄን ያገኘነውን እዚህ ጋር 73 ሚሊዮን 950 ሺህ ብር ሲባዛ በ1.5 ማለት ነው። ስለዚህ 73 ሚሊዮን 950 ሺህ ብር ሲባዛ በአንድ ነጥብ የገንዘብ ዋጋ ግሽበት ስንት ይመጣል? 110 ሚሊዮን 925 ሺህ ብር ይመጣልናል ማለት ነው። ስለዚህ አጠቃላይ የህንፃ ዋጋ 110 ሚሊዮን 925 ሺህ ብር ይሆናል ማለት ነው። ስለዚህ በ2012 ዓ.ም ላይ የተገነባው ህንፃ በ2016 ዓ.ም ቢሰራ ኖሮ 110 ሚሊዮን 925 ሺህ ብር ዋጋ ይሆናል ማለት ነው። በ2012 ስንት ነው ሲሰራ የነበረ ዋጋ? 87 ሚሊዮን ብር ነበረ።
ህንፃውን ለመሸጥ ያሰብነው በስንት ነው? በ135 ሚሊዮን ብር ነው። የዋጋ ግሽበቱን በማሰብ በ2016 ያ ህንፃ ቢገነባ 110 ሚሊዮን 925 ሺህ ብር ይመጣል ማለት ነው። ስለዚህ 110 ሚሊዮን 925 ሺህ ብሩ ካገኘን በኋላ ነው ግብር መክፈል የምንችለው ማለት ነው። ስለዚህ ህንፃው በ2016 ዓ.ም የተሸጠው በ135 ሚሊዮን ብር ነው ብለናል። ስለዚህ ግብር የምናሰላበትን ለማወቅ ህንፃ በ2016 ዓ.ም የተሸጠበት ዋጋ ሲቀነስ በ2016 ዓ.ም ህንፃው ቢገነባ ኖሮ 110 ሚሊዮን 925 ሺህ ብር ያወጣል ብለናል። ስለዚህ ይሄኛው ሲቀነስ 110 ሚሊዮን 925 ሺህ ብሩ ስንት ነው? 135 ሚሊዮን ሲቀነስ 110 ሚሊዮን 925 ሺህ ብር ስንት ይመጣልናል? 24 ሚሊዮን 75 ሺህ ብር ይመጣል ማለት ነው። ስለዚህ 24 ሚሊዮን 75 ሺህ ብሩ የገቢ ግብር የሚሰላበት ይሆናል ማለት ነው። ስለዚህ ካፒታል ሀብቶች ወይንም የማይንቀሳቀሱ ሀብቶች ወደ ሌላ ወገን ሲተላለፉ በተገኘው ጥቅም ላይ ወይም ባገኘው ጥቅም ላይ 15% ግብር መከፈል እንዳለበት መመሪያ ቁጥር 8/2011 በግልጽ አስቀምጦታል። ስለዚህ ለመንግስት የሚከፈለውን የገቢ ግብር ለማስላት 24 ሚሊዮን 75 ሺህ ብር ሲባዛ በ15% 3 ሚሊዮን 611 ሺህ 250 ሺህ ብር ለመንግስት የገቢ ግብር ይከፈላል ማለት ነው። ስለዚህ 3 ሚሊዮን 611 ሺህ 250 ሺህ ብር የገቢ ግብር ለመንግስት የሚከፈል ይሆናል ማለት ነው። ስለዚህ የካፒታል ሀብቶች ሲተላለፉ በተገኘው ጥቅም ላይ በዚህ መሰረት ነው የገቢ ግብር ለመንግስት የሚሰላው ማለት ነው። ቅድም በሶስቱ አመት አጠቃላይ ያ ማለት በ2013፣ 14 እና 15 13 ሚሊዮን 50 ሺህ ብር የእርጅና ቅናሽ መንግስት በውጪ የያዘውን ግብር የሚከፈልበት ይሆናል ማለት ግብር ይከፈልበታል ማለት ነው። ምክንያቱም ይሄ depreciation ኑ ማለት ነው። ምክንያቱም ይህንን ካፒታሉን ወይም ቋሚ ንብረቱን ወደ ሌላ ወገን ሲያስተላልፍ ጥቅሙን ስላገኘና በፊት ከነበረው ዋጋ በላይ ስለሸጠ 13 ሚሊዮን 50 ሺህ ብሩ ግብር የሚሰላበት ይሆናል ማለት ነው። ድርጅት ከሆነ ይሄን ህንፃ የሸጠው ከሆነ የእርጅና ቅናሹ ማለትም 13 ሚሊዮን 50 ሺህ ብሩ 30% የገቢ ግብር ለመንግስት የሚከፈልበት ይሆናል ማለት ነው። ስለዚህ የ13 ሚሊዮን 50 ሺህ ብሩ 30% 3 ሚሊዮን 915 ሺህ ብር ተጨማሪ የገቢ ግብር ለመንግስት የሚከፈል ይሆናል ማለት ነው። ግለሰብ ከሆነ ግን እዛ ጋር ለድርጅት ከሆነ ነው 30% እዚህ ጋር የሚሰራው። ግለሰብ ከሆነ ደግሞ በደረጃው መሰረት ለምሳሌ ደረጃ ሀሌታ ውሃ ግብር ከፋይ፣ ደረጃ ለ ግብር ከፋይ እና ወይም ደረጃ ሐመር ውሃ ግብር ከፋይ ከሆነ በሰንጠረዡ መሰረት በተሰጠው የራሳቸው ምጣኔ መሰረት የደረጃ ሐመር ውሃ ምጣኔ አለ፣ አሰራር አለው። የደረጃ ሀሌታ ውሃ ምጣኔ አለ። የደረጃ ለ ምጣኔ መሰረት የእርጅና ቅናሹ ማለትም 13 ሚሊዮን 50 ሺህ ብሩ የገቢ ግብር የሚሰላበት ይሆናል ማለት ነው። ስለዚህ በዚህ መሰረት አንድን የካፒታል ሀብት ወይም ቋሚ ንብረት ወደ ሌላ በምናስተላለፍበት መሰረት ስናስተላልፍ ይህንን ፎርሙላ ተጠቅመን ማስላት እንችላለን ማለት ነው። ስለዚህ ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።